እውነት እላችኋለሁ እዚህ ቦታ መጥቶ ሐዘኑን ልቅሶውን ለሰማዕቷ ነግሮ በሰማዕቷ ቃል ኪዳን እግዚአብሔር ሳይሰማው የሚመለስ የለም። ባዶአችንን እንዳንመለስ እግዚአብሔር ይርዳን። እያለቀሳችሁ ታቦቱ ሲወጣ ለሰማዕቷ ንገሯት። የተሰጠሽ ቃል ኪዳን ብዙ ነው፣ ተአምራትሽ ብዙ ነው፣ ገድልሽ ብዙ ነውና በተሰጠሽ ቃል ኪዳን ከአምላክሽ ከመድኃኒትሽ ከኢየሱስ ክርስቶስ አማልጂኝ በሏት።
ያለነው በቅድስት አርሴማ ገዳም ሜሪላንድ ውስጥ ነው።
ገዳሙ በጣም መንፈስን ያድሳል። ሰው ወደ እግዚአብሔር እንዲገናኝ more concentrate እንድናደርግ ረድቶናል። በጣም ጥሩ ገዳም ነው። እንደጠበቅኩት አይደለም፣ ከጠበቅኩት በላይ ነው። እግዚአብሔር ይመስገን። ሁላችንም በዚህ እድሜያችን ወደ እግዚአብሔር እንድናስብ እንድናይ። በዚህ ሀገር ላይ እንደዚህ አይነት ገዳም ጠብቄ አላቅም። ያው ከሀገር ውጪ ሲሆን የመጀመሪያዬ ነው እንደዚህ ትልቅ ገዳም ሳይ በጣም በጣም ደስ ብሎኛል። እግዚአብሔርን በጣም አመስግኛለሁ። ሁሉም ሰው ወደዚህ ገዳም እየመጣ ቢያየውና ቢጸልይ ወደ አምላኩ ቢገናኝ ደስ ይለኛል እና ሁላችሁም ወደ ቅድስት አርሴማ ገዳም እንድትመጡ ጥሬን አስተላልፋለሁ። አመሰግናለሁ።
በመላው ዓለም የምትገኙ ክርስቲያኖች በሙሉ እንኳን ለቅድስት አርሴማ ዓመታዊ በዓል በሰላም አደረሳችሁ። አሁን የምገኘው በሜሪላንድ ግዛት ውስጥ የሚገኝ አርሴማ ገዳም ውስጥ ነው። በጣም ደስ የሚል ገዳም ነው። እዚህ በውጭ ዓለም ለምንኖር ኢትዮጵያን በተለይ እንደዚህ አይነት ገዳም ኖሮ መተን የምንጸልይበት በዓልን የምናከብርበት ገዳም መኖሩ በጣም ደስ ይላል። በጣም ጸጥ ያለ ቦታ ነው። በጣም ደስ ይላል። ሁላችሁም መታችሁ ይህን ገዳም እንድትጎበኙት መልእክቴን አስተላልፋለሁኝ።
አንድ በጣም ትልቅ ተአምር ተሰርቷል። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በውጭው ዓለም ሁሉን አቀፍ የሆነ ልክ ሌሎቹ የግሪክ የግብጽ አብያተ ክርስቲያናት አደራጅተውና የተቀናጀ ስራ ሰርተው እንደሚመሰርቱት አይነት ታላቅ ገዳም እዚህ ተመስርቷል እና እንደምታዩት እጅግ በጣም ትልቅ ቦታ ነው የኢትዮጵያ ቤተክርስቲያን ያገኘችው። በዚህ ውስጥ በጣም ብዙ ድርጅቶችን ለማቋቋም ፕላን ተይዟል። ለጊዜው ህመምተኞችን ጸበል ለጸበል ግልጋሎት ይውላል። ሁለተኛ ደግሞ ይህ ቦታ አሁንም ለሱባኤ የሚያዝበት ነው አሁን ለጊዜው። ነገር ግን ወደፊት ታላላቅ ትምህርት ቤቶች ሁሉ የሚቋቋሙበት፣ አዳሪ ትምህርት ቤቶች፣ የቴዎሎጂ ትምህርት ቤት የሚቋቋምበት፣ ዩኒቨርሲቲዎች የሚቋቋሙበት ትልቅ institution ይሆናል። በነገራችን ላይ እዚህ ያሉ ትልልቅ ዩኒቨርሲቲዎች መጀመሪያ ገዳማት ነበሩ፣ አብያተ ክርስቲያናት ነበሩ። ከዛ ነው እያደጉ የሄዱት። አሁን ሴንት ቶማስ የሚባለው የካቶሊክ ገዳሙን ወይም ቸርቹን ነው ወደ ትምህርት ቤት የለወጡት። አሁን በዓለማችን ከታወቁ ዩኒቨርሲቲዎች መካከል አንዱ ነው እና ይህን በጣም በጥሩ ሁኔታ ማሳደግ ይኖርብናል። ሌሎች ተቋማትንም እዚህ ውስጥ ማደራጀት እንችላለን። ብዙ ሰዎች እዚህ ሀገር በሚያረጁበት ጊዜ በተለይ disable ሲሆኑ መንቀሳቀስ ሲያቅታቸው foster ምናምን እንደዚህ እንደዚህ ነው የሚጣሉት። ያ ደግሞ አንደኛ የባህል ልዩነትም አለ። እንደገና በጣም ብቸኛ ነው የሚሆኑት እና በአጭር ጊዜ ውስጥ እድሜያቸው ይቀጫል። አሁን ይህ ቦታ ግን ያንን የምናደራጅበት አዛውንት መጥተው በጣም እየተዝናኑ የእግዚአብሔርን ቃል እየሰሙ ከብዙ ሰዎች ጋር አብረው እየሆኑ የሚያሳልፉበት ጊዜ ይሆናል ማለት ነው እና በጣም ሁለገብ የሆነ በጣም ብዙ ነገሮችን ያካተተ ነው እና እኔ በበኩሌ እጅግ በጣም ደስ ብሎኛል።
ለቅድስት አርሴማ በዓለ ንግስ በሰላም አደረሳችሁ። እኔ በጣም ደስ ብሎኛል። ቦታው መንፈስንም ስጋንም በጣም የሚፈውስና የሚያረጋጋ ነው። ሁላችሁም መጣችሁ ደግሞ ለስጋችሁና ለነፍሳችሁ የምትፈወሱበት፣ ሰላምን የምታገኙበት በጣም ጥሩ ቦታ ስለሆነ ተጠቀሙበት። እዚህ በአሜሪካ ውስጥ እንደዚህ አይነት የኢትዮጵያ አይነት ገዳም ገና ስትገቡ መንፈስን የሚያድስ፣ የሚያረጋጋ፣ ለጸሎት በጣም የሚገፋፋ ቦታ ስለሆነ ሁላችሁም መጣችሁ በዚህ ቦታ የበረከቱ ተካፋይ ትሆኑ ዘንድ በትህትና እለምናለሁ። እንደገና ደግሞ እኔ እዚህ ጸልዬ ነግሬያት ብዙ ተአምር ተደርጎልኛል። ጨለማን እንደ ብርሃን ነው የተደረገልኝና ለሁላችሁም እንዲደረግላችሁ እዚህ መጣችሁ ተሳለሙ እላለሁ። እግዚአብሔር ይስጥልኝ።
ከመላው ሰሜን አሜሪካ ድረስ እዚህ የተቀደሰ አርሴማ ገዳም መጥታችሁ ይህንን ባህል አድምቃችሁ አክብራችሁ፣ ከአትላንታ የመጣችሁ፣ ከዳላስ የመጣችሁ፣ ከመላው ሰሜን አሜሪካ የመጣችሁ ምእመናኖች አግኝቻለሁ። የዛሬ ዓመት በሰላም፣ በደስታ፣ በፍቅር ሁላችንንም ዳግም ያሰብነውን አሳክታ፣ የተሳልነውን ፈጽማ፣ የፈለግነውን ሁሉ አድርጋልን የዛሬ ዓመት ደግሞ በሰላም በፍቅር የምንገናኝበት እድሜ፣ ጤና፣ ደስታ፣ ሰላም ይስጠን። አገራችንን ሰላም ያደርግልን። እንግዲህ እዚህ መጥታችሁ ከበረከቱ ያልተካፈላችሁ ደግሞ ሁልጊዜም አርሴማ ገዳም ለእናንተ ለተጨነቀ፣ ሸክማችሁ ለከበዳችሁ ሁሉ ሸክማችሁን ማቅለያ ቦታ፣ መንፈስን የሚያድስ፣ ሰላምን የምታገኙበት፣ ከእግዚአብሔር ጋር የምትገናኙበት ልዩ መንፈስን የሚያረካ ቦታ ነውና ደስታን ለማግኘት፣ ሰላምን ለማግኘት፣ ልጆቻችሁን ይህንን ታሪክ ይህንን ገዳም ለማሳየት መጥታችሁ በማንኛውም ጊዜ መጸለይ፣ መጎብኘት፣ አባታችንን ማናገር፣ በተጨነቃችሁበት መመካከር ትችላላችሁ። ገዳሟ ሁልጊዜም ለእናንተ ለኢትዮጵያን በሙሉ ክፍት ነች። በፈለጋችሁ ጊዜ ነው። አመት አመት ያደርሰን። የዛሬ አመት ሁላችሁም ከሰሜን አሜሪካ በጠቅላላው መጥታችሁ በልዩ ሁኔታ ከዚህ በላይ እንድናከብር እግዚአብሔር እድሜና ጤና ይስጠን። ከአርሴማ ገዳም እንዳትቀሩ።